ሰላም ቅዱሳን፣ እንዴት አላችሁ? የእግዚአብሔር ስም የተባረከ ይሁን። ወንድማችሁ ኢዮብ ነኝ ከ Goodness of Christ Gospel Ministry ነው ይህንን መልእክት ማስተላለፍ የፈለግኩትኝ። ዛሬ እስቲ አንድ ጥያቄ ልጠይቃችሁ። ብዙ ጊዜ በተለምዶ ድሃ እየተባለ የሚወራ ጥያቄ የሚነሳ ሀሳብ አለ። ሰው ድህነት ሲባል ብዙ ጊዜ ሰዎች የሚያስቡት ምንድን ነው ብላችሁ ነው የምታስቡት እናንተ ራሳችሁ? ድህነት ምንድን ነው? ድሃ ገንዘብ የሌለው ነው? ድሃ ሀብት ንብረት የሌለው ነው? ወይስ ድህነት ምንድን ነው በእናንተ level ስታስቡት? መጽሐፍ ቅዱስም ስለ ድህነት ያነሳው ነገር ይኖራል። በተለይ እግዚአብሔርም በዋናነት፣ ከዛ ደግሞ ኢየሱስ ክርስቶስም እንግዲህ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ኢየሱስ ክርስቶስ ባለጠጋ ለድሃ support ከሚያደርግ ይልቅ ግመል በመርፌ ቀዳዳ ብትሾልክ ይሻላል ተብሎ የተነገረለት መልእክት አለው። እውነት ነው። እነሱ የተለያዩ ሀሳቦች ይኖራሉ። በእናንተ መረዳት ውስጥ ደግሞ ድህነት እስቲ ምንድን ነው? ምን ብላችሁ እንደምትመልሱት ከዚህ በኋላ ይሄ መልእክት ሲለቀቅም ወይም message ማድረግ ትችላላችሁ Messenger ላይ or እዛው ደግሞ ቪዲዮ የሚለቀቅበት ቦታ ላይ ማስቀመጥ ትችላላችሁ መልእክታችሁ። ድህነት፣ እውነተኛ ድህነት ግን ለአንተ ምንድን ነው ተብሎ ቢጠየቅ እናንተም እንድታውቁ የምፈልገው ነገር ዛሬ መንገር እፈልጋለሁ። እንግዲህ መጽሐፍ ቅዱስ ሲናገር እኔ አንድ የገባኝ እውነት አለ። ድህነት ብዬ ልለው የምችለው ከ material፣ ከገንዘብ፣ ከተለያዩ የንብረት፣ የዚህ ዓለም count ከምታደርገው ንብረት በላይ ለእኔ ድህነት ብዬ የምለው መጽሐፍ ቅዱስ ሲናገር ዓለም ሁሉ ያጣው አንድ ነገር ነበረ ይላል መጽሐፍ ቅዱስ። ሀብት፣ ንብረት፣ ገንዘብ እንደምንለው ሁሉ ዓለም ያጣው አንድ ነገር አለ ብሎ መጽሐፍ ቅዱስ ለመናገር ይሞክራል። እና ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ይላል። እግዚአብሔር ስም የተመሰገነ ይሁን። ሁሉ ኃጢአትን ሰርቷል የእግዚአብሔር ክብርም ጎሎታል ይላል። ስለዚህ ይህንን እውነት ነው ለእኔ ድህነት ለአንተ ምንድን ነው ብላችሁ ብትጠይቁኝ የእግዚአብሔርን ክብር፣ ሃሌሉያ፣ የእግዚአብሔር ክብር ያጣ፣ የእግዚአብሔር ክብር የጎደለው ሰው ለእኔ ድሃ ነው። ሁሉ ኃጢአት ሰርቷል የእግዚአብሔር ክብር ጎሎታል ብሎ መጽሐፍ ቅዱስ ያስቀመጠልኝ ያንን አካል ለእኔ እሱ ነው ድሃው። ድህነት ውስጥ ያለ፣ ከድህነት ጠለልም በታች በሉት፣ በምንም አይነት proof ሊመዘን በሚችል፣ ድህነትን ልትመዝኑ በምትችሉት ልክ ድሃ ተብሎ ሊባል የሚችል ለእኔ አካል እውነተኛው ድሃ የእግዚአብሔር ክብር የጎደለው ነው። ለዚህ ነው እግዚአብሔር ያንን ድህነት አይቶ በዛ ድህነት ውስጥ ሙላት ሊሆንልን ኢየሱስ ክርስቶስን የላከልን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያንን እውነት ይዘን ነው ኢየሱስ ክርስቶስ ያድናል ወዳጆቼ። ኢየሱስ ክርስቶስ ትልቅ ስራ ሰርቶልናል በመስቀል ላይ። ዓለሙን እንደሚወድ ለማሳወቅ እግዚአብሔር አንድያ ልጁን በመስቀል ላይ ጠርቆታል፣ ምትክ አድርጎ ወስዶታል ኢየሱስ ክርስቶስን እና ለኃጢአት የሚገባውን ዋጋ ተከፍሎልናል። ለመተላለፋችን ከእግዚአብሔር ጋር ተጣልተን ለነበረበት መጣላት እግዚአብሔር ራሱ የክብር ጉድለትን ሙላት አድርጎ ኢየሱስ ክርስቶስን ልኮልናል። ስለዚህ ያንን ኢየሱስ ክርስቶስ እንድታምኑ ነው ዛሬ ወንጌልን የምንሰራው። ያንን እውነት እንድታምኑ ነው። ጠንካራ ሆናችሁ በቤተ ክርስቲያን ተተክላችሁ እውነተኛ የሆነውን የሕይወት ምንጭ የሆነውን ኢየሱስ ክርስቶስን እያወቃችሁ ያደረገውን ስራ እያወቃችሁ እንድትመላለሱ ነው እየተጋን ያለው። ስለዚህ እውነተኛ ድሃ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እውነተኛ ድሃ የሚባለው የእግዚአብሔር ጉድለት፣ የእግዚአብሔር የክብር ጉድለት የነበረበት ሰው ነው። እሱን ጉድለት ለመሙላት ኢየሱስ ሙላት ሆኖ መጥቶልናል። ኢየሱስ ዋጋውን ከፍሎልናል። በመስቀል ላይ የተሰቀለ እሱ የተረገመ ነው እስከሚባል ድረስ እርግማን ሆኖልን፣ ሙት ሆኖልን፣ ከዛ ደግሞ ትንሣኤንም ደግሞ አሳይቶን ኢየሱስ ክርስቶስ በአብ ቀኝ ተቀምጦልናል። አሁን ኢየሱስ ክርስቶስ represent ያደርገናል። እኛ ምትክ አለን። አሁን እግዚአብሔር፣ sorry፣ እግዚአብሔር እኛን ሲያይ የሚያየው አሁን በክርስቶስ ዓይን ውስጥ ሆኖ ነው። ክርስቶስ ያደረገውን አድራጎት፣ ክርስቶስ የሰራውን ስራ እሱን በመረዳት ውስጥ ሆነን ሁላችን ወደ እግዚአብሔር መግባት እንድንችል፣ ወደ አብ መግባት እንድንችል በክርስቶስ ኢየሱስ የተሰራ ስራ አለ። ድህነት እንዲወጣ፣ ትክክለኛው ድህነት እንዲወጣ፣ የክብር ጉድለት የነበረው የክብር ጉድለት ሲወጣ ትዝ ይላችኋል መጽሐፍ ቅዱስ ሉቃስ 15 ላይ ልጁ ድርሻውን ተቀብሎ ከሄደ በኋላ ጠፋ። ብዙ ነገር happen እንዳደረገ ታስታውሳላችሁ። ከዛ በኋላ ያ ነገር ከጠፋ በኋላ፣ ነገሩ ከተከናወነ በኋላ፣ ብዙ crisis ውስጥ ከገባ በኋላ፣ ተመልሶ ወደ አባቴ ብመለስ ይሻለኛል ብሎ ካለ በኋላ ያንን ያጣውን ድህነት፣ ሀብት ንብረቱን ብቻ አይደለም እዛ ውስጥ የምናየው፣ ያጣውን ድህነት፣ ያጣው የገባበት crisis ተመልሶ ሲመጣ፣ ክብር ሲሞላ ሌላው material ሲጨመርለት ታያላችሁ። ግብአት የነበረው ነገር ሁሉ ሲጨመርለት ታያላችሁ። ስለዚህ እኛም ደግሞ የእግዚአብሔር ክብር ጉድለት የነበረብንን የድህነትን መንፈስ እሱን አስወግደን በመስቀል ላይ ከክርስቶስ ጋር ሰቅለነው ሞቱን በሚመስል ሞት ሞተን ትንሣኤውን በሚመስል ትንሣኤ ደግሞ ስንነሳ እግዚአብሔር የኛ አባት እንደሆነ እኛም ደግሞ የእርሱ ልጆች እንደሆንን አምነን የክብሩ ሙላት ሆኖናል። እኛ አሁን የክብር መገለጫዎች ነን። የክብር መገለጫ ስንሆን ባለጠጎች ነን ማለት ነው። ድህነት የሚባል ነገር እኛን አያውቀንም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ያ ማለት እውነተኛ የሆነው መንፈሳዊውን ድህነት አሁን በክርስቶስ ከመስቀል ላይ ተሰቅሎ ክርስቶስን በማመናችን ምክንያት፣ ክርስቶስ ኢየሱስን እንደ ግል አዳኝ አድርገን በመቀበላችን ምክንያት ደግሞ ክርስቶስ ኢየሱስ በመስቀል ላይ ተሰቅሏል። ለእኔ ብሎ ሞቷል። ደግሞ ትንሣኤንም ደግሞ አሳይቶኛል። በእግዚአብሔር አብ ደግሞ ይገኛል። ተመልሶም ደግሞ ይመጣና ይዞኝ ይሄዳል የሚል የእምነት መንፈስ ውስጥ ሆነናለን። ይሄ መንፈስ እኛን ባለጠጎች እንደሆነን ገልጦልናል። ስለዚህ በዚህ መንፈስ ውስጥ ሆናችሁ ወዳጆች፣ ወንጌል ሲሰራ፣ የምስራቹን ቃል ስናወራ፣ ኢየሱስ ክርስቶስ ይወድሃል ስንል ከዚህ አይነት የክብር ጉድለት ውስጥ እንድትመለሱ ነው። አሁን ጉዳዩ ሰዋዊ ሀሳብ፣ ሰው እከሌ ነው፣ ሰው ያድናል፣ ሰው አያድንም የሚል አስተሳሰብ አይደለም። ከእግዚአብሔር ርቆ የነበረውን አስተሳሰብ፣ ከእግዚአብሔር ርቆ የነበረውን መንፈሳዊ ማንነት እሱን ክርስቶስ ኢየሱስ ሞልቶልናል የሚል እምነት ውስጥ ሆነን ነው እየነገረን ያለ ነው። ኢየሱስ ያድናል ወዳጆቼ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ለሕይወት ነው። ኢየሱስ እውነት ነው። ኢየሱስ መንገድ ነው። ኢየሱስ ክርስቶስ እውነተኛ የሕይወት መንገድ፣ እውነት እሱ ብቻ ነው። ሕይወት ማግኘት የምትችሉት በክርስቶስ ኢየሱስ ነው። ይህንን ስንል ኢየሱስ እውነት ነው፣ ኢየሱስ ሕይወት ነው፣ ኢየሱስ መንገድ ነው ስንል ወደ ትክክለኛው ሀብት ለመምጣት ክብርን ለማግኘት የሚያስችለውን እውነተኛ አቅም በክርስቶስ ውስጥ ስለተቀመጠ ነው። ክርስቶስ ኢየሱስ ውስጥ ያስቀመጠውን ኃይል ሌላ ቦታ እግዚአብሔር አላስቀመጠውም። ስለዚህ ክርስቶስ ኢየሱስን በማመን ወደ እግዚአብሔር ልጅነት መምጣት ይቻላል ወዳጆች። ስለዚህ በዚህ መንፈስ ሆነን ነው እውነተኛውን የሆነ ድህነት በእውነተኛ በሆነ ደህንነት ለውጠን ባለጠጎች እንሁን ለማለት እወዳለሁ። ዘመናችሁ እየተባረከ ነው። በዚህ መንፈስ ሆናችሁ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ሰዎች ከኔ ጋር አሁን እንደዚህ ብላችሁ መጸለይ ትችላላችሁ። እግዚአብሔር አባት ሆይ፣ ሳላውቅ በስህተት እያወቅኩኝ በድፍረት ስለሰራሁት ኃጢአት ሁሉ በደሌን መተላለፌን ይቅር ትለኝ ዘንድ እለምንሃለሁ። በልጅህ በክርስቶስ ኢየሱስ እኔን ለማዳን ሁሉን ስራ እንደጨረስክልኝ ዛሬ አምናለሁ። ኃጢአቴን፣ በደሌን፣ መተላለፌን ይቅር ስላልከኝ አመሰግንሃለሁ። ልጅህ እንድሆን ስለረዳኸኝ አከብርሃለሁ። ስለ ሁሉ አመሰግንሃለሁ። ዘላለሜን ስለያዝክ ተባረክ። በኢየሱስ ስም አሜን። እግዚአብሔር አባት ሆይ፣ ይህንን ጸሎት ተስማምቶ የጸለዩ ወዳጆች ሁሉ በጌታ በኢየሱስ ክርስቶስ ስም በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን የሚገኙ ሁሉ እውነተኛ የሆነው መንፈስ እንዲነካቸውና ለተጠሩበት መጠራት እንዲወርሱ ልጅነት ስላገኙ አመሰግንሃለሁ። አባት ስለሆንካቸው አመሰግናለሁ። ቤተሰብ ስላደረግካቸው አመሰግናለሁ። ወደ መንግስት ደግሞ ከእኛ ጋር አብረው እንዲያመልኩ ስለረዳሃቸው እናመሰግናለን። የተከፈለውን እውነት ስለገለጥክላቸው ተባረክ። በጌታ በኢየሱስ ስም እነሱነታቸውን ሁሉ ለአንተ አሳልፌ ሰጠው። ዘመናቸው በክርስቶስ ኢየሱስ የተባረከ ይሁን። በኢየሱስ ስም ከድህነቱ መንፈስ ወጥተው፣ የክብር ጉድለቱ መንፈስ ውስጥ ወጥተው ወደ ክብር ሙላት ውስጥ እንዲገቡ በኢየሱስ ስም የክብር መገለጫነታቸው ገብተው እንዲመላለሱ ጸልየናል። በኢየሱስ ስም አሜን። ተባረኩ። ማንኛውም አስተያየት ካላችሁ በዚህ በ Goodness of Christ Gospel Ministry ስም የተከፈተ የቴሌግራም ቻናል አለ። እሱም ላይ page ም አለ። መልእክቶቻችሁን እዛ ማስቀመጥ ትችላላችሁ ለጊዜው። ከዛ በተጨማሪ address ኦች አሉ እዛው ፔጁ ላይ።
በሱ አማካኝነት የፈለጋችሁትን የምትፈልጉትን አይነት ጥያቄ መጠየቅ ትችላላችሁ። ተባረኩ። ዘመናችሁ ይባረክ። ኢየሱስ ክርስቶስ ዳግመኛ ይመጣል። አሜን።